ጤና ይስጥልኝ። ዛሬ አብረን እንድናየው የምፈልገው ስለ imagination፣ ከዚህ በፊት አጭር ቪዲዮ ሰርቼ ነበረ። Imagination ወይም ምናብ የምንለውን፣ ስለ imagination ስናወራ በጣም በዓለማችን ላይ ያለው ትልቅ ለውጦች ሁሉ መነሻዎቹን ብናይ imagination ወይም ምናብ ነው። የ imagination ኃይል ለመገንዘብ ከፈለጋችሁ በሀቅ የምናስቀምጠው፣ አሁን በአይናችን በአእምሯችን በምናውቀው ደረጃ የምናስቀምጠውን አጥር የሚያፈርስ ነው። በእኛ አስተሳሰብ፣ በእኛ ችሎታ፣ በምናውቃት ነገር limited ሆነን ያስቀመጥነውን ግንብ የሚያፈርስ ነገር imagination ነው። It's so powerful። በዚህ ነገር ላይ ትልቅ ሳይንቲስቶች ብዙ ተናግረዋል፣ ታውቃላችሁ። እነ ቴስላ፣ እነ አልበርት አንስታይን፣ ጸሐፊዎች ናፖሊዮን ሂል ስለዚህ ጉዳይ በደንብ ጽፈውታል። ገብታችሁ ማንበብ ትችላላችሁ። ዛሬ imagination ኣችንን ለማሳደግ፣ ከፍ ለማድረግ ከተፈለገ ምን እናድርግ የሚሉት ነገር አብረን እናያለን። መልካም። አንደኛ እንግዲህ imagination ኣችንን ለማሳደግ open your mind to unexplored path ይላል። እዚህ ላይ ማተኮር እፈልጋለሁ። Unexplored path ማለት ያልፈተንነው መንገድ፣ ያልሄድንበት መንገድ፣ ያላየነው አስተሳሰብ፣ okay፣ አዳዲስ ነገሮች ላይ መሄድ እንደሚገባን እዚህ ጋር unexplored ማለት explore ያልጎበኘነው ያላየነውን ነገር ላይ ትኩረት መስጠት እንችላለን። ከተለመደው አስተሳሰብ ወጣ ብለን ብዙ ጊዜ normal ኡ አእምሯችን አይቻልም ብሎ ያስቀመጠውን አጥር አልፈን unexplored path ወይም ደግሞ ያልተጎበኘውን መንገድ ወይም ያልሄድንበት መንገድ። I think ሮበርት ፍሮስት ይመስለኛል አንድ ግሩም ጸሐፊ ግጥሙ ላይ "The less traveled road" ብሎ የጻፈው አለ። ሰዎች ብዙ ጊዜ ስኬታማ የሚሆን በምንድን ነው? ሰው በሄደበት ብቻ በመሄድ አይደለም። በዛም ስኬታማ ሰው መንገድ ሊመጣ ይችላል። ግን ሰዎች ብዙ ያልተከተሉትን መንገድ መሄድ ደግሞ የበለጠ ስኬታማ እንደሚያደርግ አንዳንድ ጸሐፊያኖች ይናገራሉ። ስለዚህ imagination ኣችንን ከፍ ለማድረግ take the unexplored path፣ ያልጎበኘነውን ያልሄድንበትን መንገድ ለመጓዝ መሞከር፣ ያላየነውን እይታ ለማየት መሞከር አንደኛው ነገር ይሄ ነው። ሁለተኛው እንግዲህ imagination ኣችን ከፍ ለማድረግ read more, read more፣ ብዙ ማንበብ፣ የተለያዩ ነገሮችን የምናውቃቸውን ስለ ሰዎች ባህሪ፣ ስለ ሰዎች biography፣ ስለ ህይወት፣ ስለ challenge የተጻፉ ነገር፣ ስለ ታሪክ የተጻፉ፣ ስለ ፍልስፍና፣ ስለ ሁሉም፣ ስለ እምነት የተጻፉ ነገሮችን ከቻል ማንበብ፣ በደንብ ማንበብ። ለምን ብዙ ነገር ባነበብን ጊዜ አእምሯችን ምን ይላል? ለካ እንደዚህ ማየት አስተሳሰብ አለ፣ ለካ እንደዚህ መንገድም አለ፣ ሰዎች ለካ በዚህም ሄደዋል እያልን ከዚህ በፊት የማናውቀውን አድማስ ሊያሰፋ ስለሚችል imagination ኣችንን ለማስፋት read more፣ ተጨማሪ በደንብ አድርጎ ማንበብን ይጠይቃል። ሶስተኛ be curious ይላል። Curious ይሄ ጉጉት፣ የማወቅ ጉጉት፣ አንድ ነገርን ለማወቅ ጉጉት ይኖራል። Curious እንሆን፣ የሆነ ነገር ዝም ብሎ መቀበል ሳይሆን መጠየቅ። ለምሳሌ curious ብንሆን የበለጠ አእምሯችን ክፍት እየሆነ የመጠየቅ የማወቅ ስሜታችን ከፍ ያደርገዋል። ያ ደግሞ imagination ኣችን የበለጠ ያሳድገዋል ማለት ነው። ስለዚህ be curious የሚለው ዝም ብሎ የሚመጣው ነገር የምንቀበል ሳይሆን ለማወቅ የጓጓን ግን መጠየቅ ውስጥ ያለን አዳዲስ ነገሮችን ከአእምሯችን ፈጥረን የማሰብ እድልን ያሰፋልናል ማለት ነው። Imagination ኣችን ለማሳደግ curious መሆን ጥቅም አለው ማለት ነው። አራተኛ don't be afraid to try new things፣ አዲስ ነገር ለመሞከር አለመፍራት። አዳዲስ ነገሮች ለምሳሌ አንዳንድ ሰው ይላል እኔ ፍልስፍና ማንበብ አልወድም ይላል። ለምሳሌ ቢያነብ ምንድነው ችግሩ? የሚፈራ ሰው አለ። ካነበብኩ በቃ አእምሮዬን ስቻለሁ የሚል ሰው ሊኖር ይችላል። ግን አዳዲስ ነገሮች ማንበብ፣ አዳዲስ ነገሮች መሞከር፣ ለምሳሌ አዳዲስ ከዚህ በፊት ያልሞከርናቸውን ነገሮች መሞከር፣ ያልሄድንበት ቦታ መሄድ፣ ለምሳሌ ከዚህ በፊት አድርገን የማናውቃቸው ነገሮች መሞከር፣ አዳዲስ ነገሮችን በህይወታችን ልምድ ውስጥ ማስገባት፣ መጽሐፍ ማንበብ ልምድ የሌለው ሰው መጽሐፍ ማንበብ፣ ሌላ hobby የሌለው ሰው አዲስ hobby መጨመር፣ ከሰዎች መተዋወቅ፣ ሙዚየም ውስጥ መሄድ፣ አንዳንድ ነገር ቦታዎች ማየት፣ እነዚህ ሁሉ ከተለያዩ experience ኦች አእምሯችን፣ imagination ኣችን፣ ምናባችንን ሰፊ ሊያደርገው ይችላል። ድሮ ከነበረን ከተወሰነው አስተሳሰብ ወጣ አድርገን እንድናስብ ይጠቅመናል። ስለዚህ ይሄ አንፍራ አዲስ ነገር ለመሞከር፣ ለምን imagination ኣችንን ለማሳደግ ከተፈለገ ማለት ነው። አምስተኛ expand your interest ይላል። ስሜትህን፣ ፍላጎትን በደንብ እስኪ በትንተና እናገኘው። ስፖርት ውስጥ ሙዚቃ ሊሆን ይችላል። የአንድ group አባል መሆን ይችላል። Volunteerism፣ ይሄ የበጎ ፈቃድ አባል መሆን ይችላል። የአካባቢያችን ማህበረሰብ መርዳት ይችላል። ትምህርት ቤት ማገዝ ሊሆን ይችላል። በእምነት ቦታዎች ሄዶ ማገዝ ሊሆን ይችላል። ፍላጎታችንን ሰፋ እናድርገው። Hobby ያችንንም በትርፍ ሰዓት የምንሰራቸው ነገሮች መጽሐፍ ማንበብ፣ ፊልም ማየት ሊሆን ይችላል። ስፖርት መስራት ሊሆን ይችላል። ሳይክል መንዳት ይችላል። ዋና ሊሆን ይችላል። የተለያዩ ነገሮችን እንጨምርበት። ያ ነገር ምንድን ነው የሚያደርገው? ብዙ ነገሮች እያየን በሄድን ቁጥር ምናባችንን ሰፋ ያደርገዋል። ድሮ ከነበረው ከተወሰነው ነገር አዳዲስ ነገር እየጨመርን ስንመጣ imagination ምናባችንን ያሳድገዋል ማለት ነው። መልካም። ስድስተኛ develop your talent ይላል። Talent፣ ያለን talent፣ ለምሳሌ የተለያየ ሰው talent አለ። ያንን talent የመናገር talent ያለው አለ፣ ቲያትር የመስራት፣ የስዕል፣ የስፖርት የተለያዩ talent ሊኖር ይችላል። እነዚህን ማሳደግ፣ በደንብ ጠልቀን መጨመር፣ እነዚህ ነገሮችን እየጨመርን እያሳደግን ስንሄድ ምናባችንም ከፍ እያለ ከዚያ የበለጡ ነገሮች የማየት ፍላጎት ያሳድርብናል። አእምሯችን ምናባችንን ከፍ ያደርገዋል፣ ያሰፋዋል። ስለዚህ talent ኣችንን ላይ በደንብ መለማመድ፣ practice ማድረግ፣ ማሳደግ። ሰባተኛ spend time with creative people። Creative people ሰዓሊያን ሊሆን ይችላሉ፣ ጸሐፊያን ሊሆን ይችላሉ፣ ስልጠና ሰጪዎች ሊሆን ይችላሉ፣ የእምነት ሰዎች ሊሆን ይችላሉ፣ የፖለቲካ ሰዎች ሊሆን ይችላሉ። የተለያዩ ሰዎች፣ እውቀት ያላቸው ሰዎች ታስባቸው ሰዎች ጋር creative የሆኑ፣ በይበልጥ ደግሞ creativity art ላይ፣ ስዕል ላይ፣ ሙዚቃ፣ መጽሐፍ የሚጽፉ፣ የተለያዩ ነገሮችን ሙዚቃ የሚያቀናብሩ ብዙ ችሎታ ያላቸው ሰዎች አሉ። ከእነዚህ ሰዎች፣ creative ከሆኑ ሰዎች ጋር መቅረብ የእኛን ምናብ ያሰፋዋል። እኛም creative እንድናደርግ empower ያደርገናል ወይ ደግሞ በደንብ ውስጣችን ያሳድገዋል። እኔም እችላለሁ ወደሚለው ነገር፣ እኔም በዚህ መልክ ደግሞ ይሄን መስራት እችላለሁ የሚል ስሜትን ይፈጥራል። ያ ስሜት ሲፈጠር ምናባችንን እያሰፋል ብዙ ነገሮችን የመስራት፣ ብዙ ነገሮችን የመገንዘብ እድል እንፈጥራለን ማለት ነው። ስምንተኛና የመጨረሻው embrace beautiful nature፣ ተፈጥሮ ማቀፍ የሚለው አባባል ለምሳሌ ተፈጥሮ አካባቢ መሄድ፣ ውሃ ያለበት አካባቢ፣ ዛፍ ያለበት አካባቢ፣ እንስሶች ያለበት አካባቢ ላይ መሄድ፣ ፕሮግራም አድርጎ መጎብኘት። እነዚህ ነገሮች ተፈጥሮን ሲያስቡ ፀሐይ ስትገባ ቁጭ ስታይ beautiful፣ በጣም የሚያምር ነገር ነው እና የተፈጥሮ ነገር ማየታችን ራሱ እንቀሰቀሳለን። በተፈጥሮ ተነስተን ብዙ የምንማረው ነገር አለ። የያሬድን ዜማ እንግዲህ ያወጣው ታውቃላችሁ። ያሬድ፣ ቅዱስ ያሬድ ብዙ ነገር የተማረው ከተፈጥሮ የተማራቸው ነገሮች እንዳሉ ይገልጻል። ብዙ ምሁራኖች፣ ብዙ ሊቅ የሆኑ ሰዎች ከተፈጥሮ የተማሩት ነገር አለ። ከውሃው፣ ከተራራው፣ ከንፋሱ፣ ከሁሉም ተፈጥሮ ቅርብ እንሁን። ለተፈጥሮ ቅርብ መሆን imagination ኣችን ሰፋ ያደርጋል። ብዙ ጊዜ ጸሐፊያኖች ያላቸዋል፣ ገጣሚያኖች ወይ የስዕል ሰዎች ራቅ ያለ ተፈጥሮ ቦታ ይሄዳሉ። ለምንድን ነው? Imagination ኣቸውን ከፍ ለማድረግ ነው። የሚያዩት ነገር ይቀሰቅሳቸዋል። ይህም ብናደርግ imagination ኣችን ወይ ደግሞ ምናባችንን ማሳደግ ይቻላል ብዬ አምናለሁ። ይህ part one ነው። ለሚቀጥለው ደግሞ እስኪ በ imagination በማሳደግ ዙሪያ ላይ ሌላ ፊልም ለመስራት እሞክራለሁ። ስላዳመጣችሁኝ አመሰግናለሁ።